አቦል ዜና ግንቦት 23 2014 ዓ.ም አመሻሽ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። የህወሓት ትንኮሳ ኢትዮጵያና ኤርትራን ወደ ግጭት ለማስገባት ያለመ ሴራ ነው ተባለ። ላሊበላ ከተማና ቅርሶቿ ማገገም እንዳልቻሉ ተገለጸ። ኢትዮጵያውያንን እየፈተነ የሚገኘው የዋጋ ግሽበት በአጭር ጊዜ መፍትሄ አያገኝም ተባለ። የአሜሪካ መምህራን መሳሪያ ታጥቀው እንዲያስተምሩ ተጠየቀ። ካናዳ ሽጉጥ መያዝ ልትከለክል ነው። የህወሓት ትንኮሳ ኢትዮጵያና ኤርትራን ወደ ግጭት ለማስገባት ያለመ ሴራ ነው ተባለ። በህወሓትና በኤርትራ መካከል የተቀሰቀሰው ግጭት ወደ ኢትዮ ኤርትራ ግጭት እንደማያመራ የመንግስት ኮሙኒኬሽን አገልግሎት አስታውቋል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ እንደተናገሩት የህወሓት አፈቀላጤዎች የኤርትራ ጦር ጥቃት ከፈተ በሚል የሚያሰራጩት መረጃ ትክክል አይደለም። ህወሓት በቃል አቀባዩ በኩል ቅዳሜና እሁድ ተከስቷል ካለው ግጭት በተጨማሪ ግንቦት 16 ቀን 2014 ዓ.ም የኤርትራ ጦር ወደ ትግራይ ክልል ጥቃት ሰንዝሯል ማለቱ ይታወሳል። ይሁንና የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ትንኮሳ ያደረገው ራሱ ህወሓት ሲሆን ጉዳት የደረሰባቸውም ራሳቸው የህወሓት ታጣቂዎች እንደሆኑ ገልጸዋል። ሚኒስትሩ አያይዘውም ህወሓት ትንኮሳውን የሚፈጽመው ኢትዮጵያና ኤርትራን ወደ ግጭት ለማስገባት እንደሆነ ገልጸው ይህ ግን መቼም ቢሆን አይሳካም ብለዋል። መንግስት በአካባቢው ያለውን ሁኔታ በተመለከተ መረጃ እንዳለውም ከአልአይን ጋር በነበራቸው ቆይታ ገልጸዋል። ላሊበላ ከተማና ቅርሶቿ ማገገም እንዳልቻሉ ተገለጸ። ከአዲስ አበባ ከ600 ኪሎ ሜትር በላይ ርቃ በስተሰሜን የምትገኘዋ ላሊበላ ከተማ እንደ ወትሮ የቱሪስት መኪና ሲወጣና ሲገባ ወይም ቱሪስቶች ሲርመሰመሱባት አይታይም። በዓለም የቅርስ መዝገብ ላይ የሰፈረ ለወትሮ በበርካታ የሀገር ውስጥና የውጭ ቱሪስቶች የሚጎበኝ አስደናቂ ቅርስ የያዘች ከተማ አትመስልም። ይልቅስ ወጣ ገባ በሚበዛባት ከተማ በመንገዶቿ የተወሰኑ ባለሶስት እግር ተሽከርካሪዎች አልፎ አልፎ ሲሯሯጡ እንዲሁም ነዋሪዎች ወዲያ ወዲህ ሲሉ ከማየት የዘለለ የቱሪስት ከተማ ሊያስብላት የሚችል ሞቅታ በአሁኑ ወቅት የለም። በተለይ የኤሌክትሪክ መብራት አገልግሎት ካገኘች ወራትን ማስቆጠሯ ያለውን ችግር እንዳባባሰው ነዋሪዎች ይገልጻሉ። በከተማዋ ትንሽ መሸት ሲል አልፎ አልፎ የጀነሬተር ጩኸት ይሰማል። ሆኖም ግን ሰዓታትን ሳይቆይ ከተማዋ በጥቁር ጨለማ ትዋጣለች። ይህም የነዋሪዎችን የዕለት ከዕለት እንቅስቃሴ ክፉኛ እንዳመሰቃቀለው ይገልጻሉ። በተለይ የከተማዋ የውሃ ችግር የመብራት ችግሩን መንስኤ አድርጎ የጎላ መሆኑን ነው የሚናገሩት። ላሊበላ ከተማ አስደናቂ የሚባሉት የ11ዱ የላሊበላ ውቅር አብያተ ክርስቲያናት መገኛ እንደመሆኗ የነዋሪዎቿ ሕይወትም በቀጥታም ይሁን በተዘዋዋሪ ከዚሁ ቅርስ ጋር የተገናኘ ስለመሆኑ ይነገራል። ኢትዮጵያውያንን እየፈተነ የሚገኘው የዋጋ ግሽበት በአጭር ጊዜ መፍትሄ አያገኝም ተባለ። ማዕከላዊ ስታቲስቲክስ ኤጀንሲ በመጋቢት ወር የኑሮ ውድነትን አስመልክቶ ባወጣው ሪፖርት የዋጋ ግሽበቱ ካለፈው ዓመት ተመሳሳይ ወር ጋር ሲነጻጸር በ34.7% ጭማሪ ማሳየቱን ገልጾ ነበር። የዋጋ ንረቱ ለምግብነት በሚውሉ አትክልትና ፍራፍሬ፣ ጥራጥሬና እህሎች፣ ቅመማ ቅመምና ዘይት፣ ቅቤና ቡናን እንደሚጨምር ገልጾ ነበር። ነዋሪዎች ከኑሮ ውድነቱ የተነሳ በሚያገኙት ደሞዝ ኑሮን መምራት አዳጋች እንዳደረገባቸው ይናገራሉ። ከፍተኛ የመንግስት ባለስልጣናት በሀገሪቱ ውስጥ ለሚታየው የኑሮ ውድነት ምርትና ምርታማነትን ማሳደግ ቁልፍ መፍትሄ ነው ቢሉም የምጣኔ ሀብት ባለሙያዎች ግን ከፍተኛ አምራች በሆኑ አካባቢዎችም በሰላም እጦት መታመሳቸው አስተዋጽኦ እያደረገ ነው ይላሉ። አሁን ያጋጠመው የዋጋ ንረት በቅርብ ጊዜ በተፈጠሩ ምክንያቶች የተከሰተ እንዳልሆነ የሚታመን ሲሆን ለዚህም ለ2 ዓመታት ያህል የመላውን ዓለም ምጣኔ ሀብት ያቀዘቀዘውን የኮሮና ቫይረስ ወረርሽኝን ተከትሎ መሆኑ ጫናውን አጉልቶታል። ከዚህ ባሻገር ግን በሀገሪቱ ሰሜናዊ ክፍል የተከሰተው የእርስ በርስ ጦርነት፣ በተለያዩ ስፍራዎች ያጋጠሙ ግጭቶችና አለመረጋጋቶች እንዲሁም የሩሲያና ዩክሬን ጦርነት በነዳጅ፣ በስንዴና በምግብ ዘይት ላይ ያስከተሉት ከፍተኛ ጭማሪ ችግሩን አባብሰውታል። በእነዚህ ተደራራቢ ምክንያቶች እየጨመረ በመሄድ ላይ ያለው የዋጋ ንረት በአጭር ጊዜ ውስጥ የሚስተካከል እንዳልሆነ ባለሙያዎች ይናገራሉ። የአሜሪካ መምህራን መሳሪያ ታጥቀው እንዲያስተምሩ ተጠየቀ። ካናዳ ደግሞ ሽጉጥ መያዝ ልትከለክል ነው።
ትራምፕ በቴክሳስ የተፈጸመውን ሰሞነኛ ግድያ በተመለከተ ብሔራዊ የጦር መሳሪያዎች ማህበር ባካሄደው ጉባኤ ላይ ተገኝተው ንግግር አድርገዋል። በንግግራቸው ከቤተሰብ ጋር የተያያዙ ችግሮችና የአእምሮ ህመምን ተደጋግመው በትምህርት ቤቶች ለተፈጸሙ ድንገተኛ ግድያዎች ምክንያት አድርገው አስቀምጠዋል። በእርሳቸው የፕሬዝዳንትነት ዘመን እንዲህ አይነቱን ችግር ለመቅረፍ ብዙ መስራታቸውን በመጠቆምም የተካቸውን አዲሱን የባይደንን አስተዳደር ወቅሰዋል። አስተዳደሩ እንዲህ አይነቶችን መሰል ችግሮች ለማስቆም መምህራንን እንዲያስታጥቅም ጥሪ አቅርበዋል። ለዩክሬን የምንሰጠው 40 ቢሊዮን ዶላር ካለን በየቤታችን የራሳችንን ዜጎች ደህንነት ለመጠበቅ ከዚህም በላይ ማውጣት አለብን ብለዋል የቀድሞው የአሜሪካ ፕሬዝዳንት። የታጠቀን መጥፎ ሰው ማስቆም የሚችለው የታጠቀ ጥሩ ሰው ብቻ ነው ሲሉም ተናግረዋል። የ79 ዓመቱ ትራምፕ ትምህርት ቤቶች ኢላማ ውስጥ ሊገቡ በማይችሉበት ሁኔታ መገንባት እንዳለባቸው በማሳሰብም ጦር መሳሪያዎች ከትምህርት ቤቶች እንዲርቁ ጠይቀዋል። ከሰሞኑ በቴክሳስ ኡቫልዴ ከተማ በሚገኝ አንድ የአንደኛ ደረጃ ትምህርት ቤት በተፈጸመ ድንገተኛ ጥቃት ሁለት መምህራንን ጨምሮ 20 ገደማ ህጻናት ተማሪዎች መገደላቸው ይታወሳል። በሌላ ዜና ካናዳ ዜጎቿ ሽጉጥ ገዝተው እንዳይታጠቁ ልትከለክል ነው የሚል መረጃ ተሰምቷል። የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ አነስተኛ የእጅ ሽጉጥ መግዛትም ሆነ መታጠቅ እንዲከለከል ጠየቁ። በጠቅላላው የእጅ ሽጉጥ መግዛትም ሆነ ቤት ማስቀመጥ በሕግ የሚያስቀጣ ወንጀል የሚያደርግ ረቂቅ ሕግ እየተዘጋጀ ነው። ረቂቁ እንደሚለው ካናዳውያን የእጅ ሽጉጦቻቸውን ባይነጠቁም ከዚህ በኋላ አዲስ መግዛት ግን አይችሉም ተብሏል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።